የአፍሪካ ህብረት የሰሜን ኢትዮጵያ ጦርነት በአስቸኳይ ቆሞ ሰብአዊ እርዳታ እንዲቀርብ ያቀረበው ጥሪ ተፈጻሚ እንዲሆን የትግራይ ኃይሎች ጠየቁ። ትግራይን እያስተዳደሩ የሚገኙት የትግራይ ኃይሎች ትናንት ጥቅምት 5 2015 ዓ.ም ባወጡት መግለጫ የአፍሪካ ህብረት ኮሚሽን ኮሚሽነር ሙሳ ፋኪ ማሃማት ያወጡትን መግለጫ በበጎ ጎኑ እንቀበለዋለን ብለዋል። ኮሚሽነሩ ሙሳ ፋኪ ከትናንትና በስቲያ ቅዳሜ ጥቅምት 4 2015 ዓ.ም ባወጡት መግለጫ በሰሜን ሀገሪቱ ክፍል ጦርነቱ ተባብሶ መቀጠሉን የሚገልጹ ሪፖርቶች እንዳሳሰባቸውም ገልጸዋል። ኮሚሽነሩ ሙሳ ፋኪ ማሃማት በአስቸኳይ ያለ አንዳች ቅድመ ሁኔታ ተኩሱ ቆሞ የሰብአዊ እርዳታ አቅርቦት እንዲጀምርም በአጽንኦት ጠይቀዋል። ይህ የኮሚሽነሩ ጥሪ የተሰማው የተባበሩት መንግስታት ድርጅትና አሜሪካን ጨምሮ ዓለም አቀፉ የሰብአዊ መብት ድርጅት ተቋማት የግጭትን መባባስ እንዳሳሰባቸው በመግለጽ ጦርነቱ እንዲቆም ጥሪ ባስተላለፉበት ወቅት ነው። የአሜሪካ የውጭ ጉዳይ ኃላፊ አንቶኒ ብሊንከን በሰሜን ኢትዮጵያ እየተካሄደ ባለው ጦርነት ተሳታፊ የሆኑ ኃይሎች ግጭቱን ከሚያባብስ ድርጊቶች እንዲቆጠቡም ጥሪ አቅርበውም ነበረ። አንቶኒ ብሊንከን በትዊተር ገጻቸው ላይ ባሰፈሩት መልእክት የኢትዮጵያና የኤርትራ መንግስታት በትግራይ ውስጥ የሚያካሂዱትን የጋራ ወታደራዊ ጥቃት እንዲያቆሙ ጠይቀዋል። በተጨማሪም በትግራይ ኃይሎች በኩል የጠብ አጫሪነት ተግባራት የክልሉ ባለስልጣናት ከመፈጸም እንዲቆጥቡም የውጭ ጉዳይ ኃላፊው አሳስበዋል። የተባበሩት መንግስታት ድርጅት ዋና ጸሐፊው አንቶኒዮ ጉቴሬስ ጦርነቱ መባባሱን በማስመልከት የተፈጠረባቸውን ከባድ ስጋት ከገለጹ በኋላ ጦርነቱ እንዲቆምም ጥሪ አቅርበዋል። የአሜሪካ መንግስት ተራድኦ ድርጅት ኃላፊ ሳማንታ ፓወር በበኩላቸው የሰሜን ኢትዮጵያ ጦርነት መስፋፋት እጅግ አሳሳቢ ነው ብለዋል። ሳማንታ ፓወር በትዊተር ገጻቸው ባስተላለፉት መልእክት ባለፈው ቀናት በትግራይ ሽሬ ከተማ ተፈጽሟል የተባሉ የአየር ጥቃቶች እጅግ አሳሳቢ ናቸው ብለዋል። የዩኤስአይዲ ዋና አስተዳዳሪ የኤርትራ ጦር በቅርብ ቀናቶች አካባቢዎቹን ሊቆጣጠር ይችላል የሚለውም ሪፖርት እጅግ አሳሳቢ ነው ብለዋል። ባለፉት ቀናት በሽሬ ከተማ ላይ ተፈጸመው የአየር ጥቃት አንድ የረድኤት ሰራተኛ መገደሉን ዓለም አቀፉ የነፍስ አድን ቡድን ኢንተርናሽናል ሬስኪው ኮሚቴ መግለጹ ይታወሳል። ተቋሙ በአየር ጥቃት የረድኤት ሰራተኛ ጨምሮ ሶስት ሰዎች መገደላቸውን ቅዳሜ ጥቅምት 5 2015 ዓ.ም ባወጣው መግለጫው አስታውቀዋል። ህወሓት ትናንት ባወጣው መግለጫ መስከረም 1 2015 ዓ.ም ላይ ግጭቱን ለማቆም ያወጣው መግለጫ የአፍሪካ ህብረት፣ የተባበሩት መንግስታት፣ የአውሮፓ ህብረትን ጨምሮ ሌሎች አካላት በበጎ ቢቀበሉትም ግጭቱን ለማቆም ግን አንዳች ተግባራዊ እርምጃ አልወሰዱም ብሏል። ዓለም አቀፉ ማህበረሰብ ግጭቱን በአስቸኳይ እንዲቆም ማረጋገጥ አሊያም የትግራይ ህዝብን ራሱ እንዲከላከል የመርዳት አማራጮች አሉት ያለው የህወሓት መግለጫ ሁለቱም አማራጮች የሚወስዱ ከሆነ የትግራይ ህዝብ ህልውናውን ለማረጋገጥ ትግሉን ይቀጥላል። በትግራይ ሰላም ሳይኖር በኢትዮጵያ ሰላም ሊኖር አይችልም ሲሉም ገልጸዋል። በመጨረሻ ማጠቃለያ ላይ ዓለም አቀፉ ማህበረሰብ የኤርትራ ጦር ከትግራይ እንዲወጣ ጫና እንዲያሳድር፣ ግጭት እንዲቆምም ተግባራዊ እርምጃዎችም እንዲወሰዱና የኢትዮጵያ መንግስት ወደ ድርድር ጠረጴዛም እንዲመጣ ጫና እንዲያሳድሩም ጠይቀዋል። ከ2 ሳምንታት በፊት የአፍሪካ ህብረት ደቡብ አፍሪካ ውስጥ ሊካሄድ አስቦት በነበረው የሰላም ንግግር ላይ የኢትዮጵያ መንግስትና የትግራይ ኃይሎች እንዲሳተፉ ጥሪ አቅርቦ ሁለቱም ወገኖች ተሳታፊ ለመሆን ፈቃደኛ መሆናቸው ገልጸው እንደነበረ ይታወሳል። ነገር ግን ምክንያቱ በግልጽ ባልታወቀ ሁኔታ ንግግሩ ሊደረግበት የታሰበበት ቀን ወደ ሌላ ጊዜ መተላለፉ ከመናገሩ ባሻገር አሸማጋዮች ይሆናሉ ከተባሉ ሶስት የቀድሞ አፍሪካ መሪዎች መካከል አንዱ የሆኑት የኬንያው ፕሬዝዳንት ኡሁሩ ኬንያታ መሳተፍ እንደማይችሉም ገልጸዋል። በመጪው ጥቅምት 4 2015 ዓ.ም 2 ዓመት የሚሞላው ጦርነት በ10 ሺዎች ለሚቆጠሩ ሰዎች ሞትና ለመቶ ሺዎች መፈናቀል፣ ሚሊዮኖች ደግሞ ሰብአዊ እርዳታ ጠባቂ ከማድረግ ባሻገር ከባድ ቁሳዊ ውድመት ማስከተሉን ሲዘገብ ቆይቷል። በሌላ ዜና ጦርነቱ መገባደዱን መድረሱን ተከትሎ የህወሓት ቁንጮዎች አነጋጋሪ ውሳኔ ላይ እንደደረሱ ከውስጥ አዋቂ የሚወጡ መረጃዎች ይጠቁማሉ። ከቀን ቀን ከሰዓት ሰዓት የከበባው ቀለበት በሁሉም አቅጣጫ እየጠበበ መምጣቱን የተረዱት የህወሓት ሰዎች ዓለም አቀፉ ማህበረሰብና የአፍሪካ ህብረት መውጫ ካመቻቸልን ጦርነቱ ወዲያውኑ አቁመን ከሀገር ለመውጣት ተዘጋጅተናል የሚል አቋም ላይ እንደደረሱ፣ ይህንንም አቋማቸውን በቴድሮስ አዳኖም አማካኝነት ለአሜሪካ እና ለአውሮፓ ህብረት ተደራሽ እንዳደረጉ ታውቋል። ዛሬ የአፍሪካ ህብረት ያወጣውን መግለጫ ተከትሎ የህወሓት ሚዲያዎች በሙሉ ተኩስ አቁሙን እንደተቀበሉ ተደርጎ እንዲሰራጭም ከማዕዘን ትዕዛዝ ተሰጥቷል። ዛሬ ቴዎድሮስ አድሃኖም በርሊን ላይ ይህንን የህወሓት አመራሮችን ማምለጫ መንገድ በተመለከተ ከተለያዩ ሰዎች ጋር እንደተነጋገረ፣ በቀጣይም ቀናትም ወደ ብራስልስ እንደሚጓዝ ይጠበቃል። ዛሬ በርሊን ላይ ካነጋገራቸው አካላት መካከል የአሜሪካ ሰዎችም እንደሚገኙበት ነው ጀርመን ካሉ ዲፕሎማሲያን ምንጮች የተረዳ ነው። ጦርነቱን መቀልበስ የማይችልበት ደረጃ ላይ መድረሱን ጠላትም ወዳጅም ተረድቷል። አሁን መፍትሄው ውሳኔው ሙሉ በሙሉ በኢትዮጵያ እጅ ነው። መከላከያ ሰራዊት ግዳጁን በሚገርም ኦፕሬሽን አፈጻጸም እየተወጣ ነው። ህወሓት ለአንዴና ለመጨረሻ ጊዜ መወገዱ የማይቀር ብቻ ሳይሆን በጣም በፍጥነት የሚሆን ነገር መሆኑን ተረጋግጧል። ካሁን በኋላ ከህወሓት በኋላ የሚኖረው የትግራይ ክልል አስተዳደር የሰሜኑ የሀገራችን ክፍል መልሶ ማቋቋም ላይ ትኩረት መደረግ አለበት ሲል የዘገበው ደግሞ ጋዜጠኛ ሱሌማን አብደላ ነው። ይህ በእንዲህ እንዳለ የመንግስት ኮሙኒኬሽን አገልግሎት ዛሬ ጥቅምት 7 2015 ዓ.ም ባወጣው መግለጫ የህወሓት መጠነ ሰፊ ጥቃት ቡድን በሚደግፉ የውጭ ሀገር ጠላት ኃይሎች የአየር ክልል ጥሰት ጭምር የታገዘ ነበርም ብሏል። ለዚህም የኢትዮጵያ መንግስት በትግራይ ክልል ላይ ያሉ ማረፊያዎች እና የፌዴራል ተቋማትን በአስቸኳይ መቆጣጠር ቁልፍ ጉዳይ ነው ሲልም አክሏል። የፌዴራል መንግስት ይህንን ያለው የትግራይ ክልል ኃይሎች የአፍሪካ ህብረት ጥሪ ተፈጻሚ እንዲሆን በጠየቁበትና በትግራይ የሚፈጸመው የአየር ጥቃት መበራከታቸውን በሚገልጽበት ወቅት ነው። የአፍሪካ ህብረት የሰሜን ኢትዮጵያ ጦርነት በአስቸኳይ ቆሞ የሰብአዊ እርዳታ እንዲቆም ያቀረበው ጥሪ ተፈጻሚ እንዲሆን የትግራይ ኃይሎችም ጠይቀው ነበረ። የትግራይ ኃይሎች ትናንት ጥቅምት 5 2015 ዓ.ም ባወጣው መግለጫ የአፍሪካ ህብረት ኮሚሽን ኮሚሽነር ሙሳ ፋኪ ማሃማት ያወጡት መግለጫ በበጎ ጎኑ እንቀበለዋለን ብለዋል። ኮሚሽነሩ ሙሳ ፋኪ ማሃማት ቅዳሜ ጥቅምት 4 2015 ዓ.ም ባወጡት መግለጫ ጦርነቱ በአስቸኳይ ያለ አንዳች ቅድመ ሁኔታ ቆሞ የሰብአዊ እርዳታ አቅርቦት እንዲጀምር በአጽንኦትም ጠይቀው ነበር።